የሆነ research ማለት ነው። ሰሞኑን የተሰራ research አለ። አዲስ research ነው። አገር ቤት አይደለም የተሰራው፣ ሳውዲ ውስጥ ነው የተሰራው። ሳውዲ ውስጥ ያው እንደምታውቁት ህዝባቸው ተቅሪበን ወደ 20 ሚሊዮን ነው የሚሆነው ዜጎቻቸው። ከሌሎች በተጨማሪ ወደ 30 ሚሊዮን ይጠጋሉ። 20 ሚሊዮን ዜጋ ያላት ሀገር ላይ አሁን ላይ ትዳር አጥተው ለትዳር ዝግጁ ሆነው እየተቀሉ ሴቶች ተቅሪበን 1.6 ሚሊዮን ሴቶች አሉ። ሳውዲ ውስጥ ትዳር አጥተው ትዳር እየፈለጉ ያሉ፣ ቤት ያሉ 1.6 ሚሊዮን ወይ ደግሞ 1,600,000 ሰዎች አሉ፣ ሴቶች አሉ። ሴቶች ነው ያልኳቸው። በሚያሳዝን መልኩ ከ600,000 በላይ ደግሞ ከነኛ ውስጥ ከ600,000 በላይ ከ30 ዓመት አልፏቸዋል። 30 ዓመት አልፈዋል ማለት እድሜያቸው ተቅሪበን ትንሽ ገፋ ብለዋል ማለት ነው። ይህን ነገር ስንመለከት መሻይኾችን በዚህ ጉዳይ ላይ እያወሩበት ነው ያሉት። ማህበረሰቡ ስለ ትዳር ማሰብ እንደሚገባ ወይ ደግሞ ማሰብ እንዳለበት ነው የሚያሳየን። ሴቷም ነገሮችን ማካበድ የለባትም። ላ እሷ መቼም ከሰሓቢያቶች አትበልጥም። ማንኛውም ሴት ዘመናችን ላይ የምትኖር ሴት ከሰሓቢያቶች አትበልጥም፣ ወይ ደግሞ ከረሱል ልጆች አትበልጥም። የረሱል ልጆች እኮ በ400 ዲርሃም ነበር እኮ ሲያገቡ የነበረው። በ400 ዲርሃም ነበር ሲያገቡ የነበረው። ረሱል ራሳቸው ደግሞ ሰለላሁ ዐለይሂ ወሰለም ሲያገቡ ኡመሃት ልሙእሚኒን የእኛ እናቶች የሚባሉትን ምርጦቹን እንስቶችም ማለት ነው፣ እነሱን በ500 ዲርሃም ነበር ያገቡት። የራሳቸውን ልጆች ደግሞ በ400 ነበር ሲድሩ የነበረው። ይሄንን ስንመለከት አሁን ላይ የምናየው በተለይ በተለይ ወደ አዲስ አበባ አካባቢ መሰለኝ የሆነ ጊዜ የሰማሁት 200,000 ማህር ያስከፍላሉ ምናምን። የሆነ ሰው ራሱን የማውቀው 200,000 ብር ማህር እንደከፈለ ነግሮኝ ነበር። በቅርበት የማውቀው ባለ ሀብት ነው ልጁ። ያው የሚሰራው ስራ ከብር ጋር የሚያያዝ ነው። 200,000 ብር ማህር ከፍሎ ነው ያገባት። ወላሂ አንድ ቀን ከእሷ ጋር ሳይተኛ ወይ ደግሞ ከእሷ ጋር ህይወት ሳያሳልፍ ነው የተለያዩት። በሚያሳዝን መልኩ ተቅሪበን 1.2 ሚሊዮን ብር ነው ያወጣው ሰርጉ ላይ። ሰርጉ ላይ ታዳሚ ነበርኩኝ። በጣም ትልቅ ድግስ ነበር የደገሰው። አንድ ቀን አብረው ሳያሳልፉ ተለያዩ። አላህ ይጠብቀን ከእንዲህ አይነት በላ የሁላ ብር ወጥቶበት። ስለዚህ ያለው ይሄ ነው፣ ያለው ይሄ ነው። ይታሰብበት። አገር ኢትዮጵያ ላይ ያለውን ነገር ብትመለከቱ አሁን አይታችሁ ከሆነ እያገቡ ያሉት ህፃናቶች ናቸው። እያገቡ ያሉት 16፣ 14 ምናምን ያሉት ህፃናት እንኳን አይባሉም፣ ትላልቆች ናቸው፣ ግባብዳ ናቸው። ምክንያቱም 9ና 10 ያሉት ሰሓቢያቶች ራሱ ህፃን አልተባሉም። ምክንያቱም እናታችን አይሻ እኮ ስትናገር አንዳንድ ሴቶች በ9 ዓመታቸው ሙሉ ሴት ይሆናሉ ነው ያሉት። ሙሉ ሴት ብሎ ማለት ደግሞ ለአቅመ ሔዋን የደረሰች ወይ ደግሞ ማግባት የምትችል፣ ጅማዕን የምትችል ማለት ነው። ለዚያ ይደርሳሉ ብላ ነበር እናታችን አይሻ። ስለዚህ ያለው ነገር ይሄ ነው። 16 15 ዓመት ላይ ያሉ ነው የሚያገቡት፣ ትላልቆቻቸው ሳያገቡ ማለት ነው። ያን ነገር ስናይ ምንድነው የምንመለከተው? የሆነ ጊዜ ላይ ትዳር የሚባለው ነገር ማስፈራት እንደጀመረ፣ የሆነ level ላይ ያሉ ሴቶች እነሱም ለማግባት ሰው አያመቹም። ምክንያቱም የሚጠይቁት ነገር በጣም high ነው። ሰውም ሊያገባቸው አይደፍርም፣ አይፈልግም መጨረሻ ላይ። ምክንያቱም እድሜ በጨመረ ቁጥር፣ በነገራችን ላይ እድሜ እየጨመረ ሲመጣ ወንዱም እየፈራ ይመጣል። እድሜዋ የበሰለች ሴት በጣም ብዙ ነገሮችን ታውቃለች። ምንም እንኳ ፈጣሪም ብትፈራም የፈለገ ያክል መልካም ስነ ምግባር ቢኖራትም ብዙ ነገሮችን ታውቃለች። ወንዱም ያንን ነው የሚፈራው። ታሽከረከረኛለች በሚል ነው የሚፈራው። እኔም manage ማድረግ ትፈልጋለች፣ በእድሜዋ ትንሽ ገፋ ካለች የሚል ፍርሃት ይኖረዋል ወንዱም ማለት ነው። መልካም ስነ ምግባሩ ላይ ያላት የሚፈራው ነገር ይሄን ነው የሚሆነው ብዙም ጊዜ። ከዚያ ውጭ ግን በአስራ ምናምን ቤት ውስጥ ያሉት፣ ለዚያ ይመስለኛል ብዙ ሴቶቻችን 19 ዓመታቸው የሆነው። ከ4 ዓመት በፊት 19 ዓመት፣ አሁንም 19 ዓመት። ምክንያቱ ሲባል ወንዶች ከ10 ቤት የወጡ 20 ቤት የገቡትን ስለሚፈሩ ብለው ስለሚያስቡ ይመስለኛል። አላሁ አዕለም። ለማንኛውም ለማለት የፈለግኩት ትዳር የሚባለው ነገር ሊታሰብበት ይገባል። ማህር ይቀነስ፣ ማህር ይቀነስ። 500 400 ዲርሃም የረሱል ሰለላሁ ዐለይሂ ወሰለም ልጆች ከተዳሩ፣ 500 ዲርሃም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ካገቡ ከዚያ በላይ መውሰዱ እንዴት ነው? አሁን ላይ እኔም ማስታውሰው የሆነ ጊዜ ራሱ ስንት ሺህ ሪያል ስንት ሺህ ዲርሃም ሲያስከፍለው ነበር። አሁን ላይ ራሱ እሷ እኮ በጣም በውድ እኮ ነው ያገባችው ይባላል። ከዚያ በኋላ ትዳሯ አይቆይላትም በውድ ዋጋ ካገባች ማለት ነው። እኔ የማስታውሰው ድሬዳዋ ላይ የተደረገ አንድ ሰርግ ጓደኛችን ነበር እዚያ ላይ የታደመው። እኔ አልታደምኩም፣ ጓደኛዬ ነበር የታደመው። ሄዶ ነበር ሰርጉን ሲነግረኝ ምን ይለኛል፣ ተቅሪበን ለዚያ ሰርግ የወጣው ቢያንስ ቢያንስ አነሰ ከተባለ ከአንድ ነጥብ ምናምን ሚሊዮን በታች አይሆንም በእርግጠኝነት ነው ያለኝ። ምክንያቱም ሰርጉ የተደረገው ሐታ ለሰርጉ የሚገቡ ሰዎች ራሱ አበባ ሲታደልላቸው ነበር። Original አበባ ማለት ነው ሲታደል ነበር። ሰርጉ የተደረገው ትላልቅ ሸራ ተወጥሮ ምናምን፣ ሸራ የተወጠረው ሸራ ደግሞ ሰፈር ውስጥ የሚታወቀው አይደለም። ላላላ ከአዲስ አበባ ነበር ሸራውን ያስመጡት። የሚወጠረው ሸራ የለም ለባዛር ምናምን፣ እሱ ሶስት አራት ሸራ ወጥረው ምናምን ነበር የሰሩት። ወደ ሚሊዮን የሚጠጋ ብር ነበር የወጣበት። ያቺ ልጅ፣ ያቺን ሰርግ ላይ ያገባችው ልጅ ወዲያው ከሰርጉ እንደወጣች የሆነ በሽታ የያዛት፣ የቆዳ በሽታ ማለት ነው። ሰውነቷ ላይ ልብስ ከተቀመጠ፣ ልብስ ከነካት ሰውነቷን ቆዳዋን እንትን ያደርጋል። Allergic ይኖራታል። Allergic እንትን ላይ ያስቸግራታል። ቆዳዋ ይላጣል ምናምን ነገር በጣም በጣም አስቸጋሪ በሽታ ይዟት ነበር። ከሐሪር ውጭ መልበስ አትችልም ነበር ከሰርጉ በኋላ ማለት ነው። የሰው አይን ይመስለኛል፣ الله أعلم፣ አላውቅም። መድኃኒትም ሊሆን ይችላል፣ الله أعلم። ولكن ያ ነገር ነው። ወጪው በበዛ ቁጥር ችግሩም እንደዚያ ነው የሚበዛው። ልታይ ልታይ የሚባለው ነገር መጨረሻ ላይ ደብቁኝ ደብቁኝ የሚል ነገርም ያመጣል። ሴቶች ማህር ቀንሱ። አዎ ወላሂ ማህር ቀንሱ። ምክንያቱም ከትዳር እኮ በረካ ያለው የተባለው የትኛው ነው? 1,000 ብር ድሬዳዋ ላይ 5,000 ብር ነው። 5,000 ብር በጣም ምርጥ ነው። በነገራችን ላይ ድሬዳዋ ላይ 5,000 ብር በጣም አሪፍ ነው። 5,000 ብር ብሎ ማለት እኮ ልክ የዚያኔ 5,000 ብር ሲባል የነበረበት ሰዓት 10 ብር በነበረበት ሰዓት ነው። የኢትዮጵያ የሳኡዲ ብር 10 ብር በነበረበት ሰዓት ነው። ያኔ 500 ድርሃም ማለት ነው። የረሱል ሱና ነው ድሬዳዋ ላይ የነበረ የዚያኔ። አሁን ላይ ግን አንዳንድ ነገሮች እየተበለሻሹ ነው ያሉት። አስቸጋሪ ነው። ብቻ ማህር ይቀነስ፣ ማህር ቀንሱ፣ ማህር ቀንሱ፣ ማህር ቀንሱ፣ በጣም ማህር ቀንሱ። አንድ ማህር መቀነስ ነው። ከማህርም በላይ የሚያሳስበው ልንገራችሁ እስቲ። በጣም ብዙዎቻችን የረሳ ነው። በጣም ብዙዎቻችን የረሳ ነው። ከማህር በኋላ የሚመጣው ረስታችኋል እናንተ። ወርቅ መግዛቱን፣ ምን ማለቱን፣ ሰርግ መደገሱን፣ ቤተሰብ እንትን ማለቱን በጣም ብዙ ወጪዎች አሉ። ከዚያ በኋላ ኧረ ማህር በጣም ትንሽ ነገር ነው። ማህር እኮ 100,000 እንኳ ቢሆን በጣም ትንሽ እኮ ነው ከወጪው አንጻር። ብዙ ጊዜ ማህሩ በጣም ማህሩ እንድትንቅ ነው የሚያደርጉት። ወሎ ላይ 30,000 ነው። በጣም ትልቅ ነው። በጣም ትልቅ ነው። የወንዶችስ ሚስጥር ለምን አይወጣም? አዎ የወንዶችን ሚስጥር አውጡ ካላችሁ በብድር ያገባና ሁለተኛ ማግባት ይፈልጋል። የመጀመሪያም በብድር አግብቶ ሁለተኛዋን ደግሞ ተበድሮ ሊያገባ ይፈልጋል። አላህ ይቅር ይበለን። በላ ነው ይሄኛው። ስለዚህ ያላገባችሁ እህቶች እየሰማችሁ፣ በደንብ አድርጋችሁ እየሰማችሁ መሀር ላይ ከባለቤታችሁ ጋር እንትን አትበሉ። መነዛነዝ አያስፈልግም። ይህ ወላሂ ልምከራችሁ፣ ትዳር ውስጥም ገብቼ ስለማውቅ ወንድ ልጅ በትዳር ጉዳይ ላይ የምትከራከረውን ሴት፣ በትዳር ጉዳይ ላይ ስላችሁ ሰርጋችን እንዴት እናደርጋለን፣ ሰርጋችን ድል ይበል፣ 15 መኪና ይጠራ፣ 24 እንትን እዚህ ጋር እንትን ይበል ምናምን፣ ያ ነገር የምታበዛ ሴት ለትዳር እንደማትሆን ነው የሚረዳው ባልየው። ሐታ በዚህ ምክንያት ትዳር cancel ሊደረግ ይችላል። የምናውቃቸው ብዙ ትዳሮች አሉ በወጪ ምክንያት cancel የተደረጉ ማለት ነው። ወደ ትዳር ስገባ ይሄን ያክል ያላሰበችልኝ ሴት እንዴት አድርጋ ነው ከኔ ጋር የምትኖረው የሚል ማለት ነው። ከማህር ባሻገር ያሉ ነገሮች ያስፈራሉ። ለምሳሌ አሁን እስቲ ሶማሌ ክልል ላይ ያለ ነገር ልንገራችሁ። ወደ ጅጅጋ አካባቢ ያለ ነገር እዚህ ውስጥ ያላችሁ ሰዎች ታርሙኛላችሁ፣ የሶማሌ ክልል ተወላጆች ታርሙኛላችሁ ከተሳሳትኩኝ ማለት ነው። ሴቷን ለማግባት 50 ግራም ወርቅ ያስፈልጋል። እዚያ ውስጥ ለ10 ዓመት የኖረ ወንድማችን የነገረኝ፣ እኔም ጅጅጋ አንድ ዓመት ሄጄ ነበር ለመማር። ወንዶች ብዙ ጊዜ ማግባት አይደፍሩም። ሶማሌ ወንዶች ለምንድነው ማግባት የማይደፍሩት ስላቸው 50 ግራም ወርቅ ያስፈልጋል አሉ። 50 ግራም ወርቅ በአሁኑ ጊዜ 50 ግራም ወርቅ ብሎ ማለት 50 ግራም ሲባዛ በ4,000 በሉት፣ ወርቅ ብቻ 200,000 ሆነ ማለት ነው። ወርቅ ብቻ 200,000። እንደሚታወቀው ደግሞ ሶማሌ ክልል ብር እንደዚህ ነው። ብር አላቸው፣ by the way በጣም ብር አላቸው፣ ሀብታሞች ናቸው። ብርን ይጫወቱበታል በደንብ አድርገው እኔ እስከማውቃቸው ድረስ። ሐታ ድሬዳዋ ላይ ያለውን ሜካፕ አብዛኛውን የሚገዙት ሶማሌ ሴቶች ናቸው። በጣም ብር ስላላቸው ማለት ነው። ሀብታሞች ናቸው። ሰርግ ለመደገስ መኪና የሚጠራው መኪና V8 መኪና ነው የሚጠራው። አጋጥሞኛል ብዙ ድሬዳዋ ላይ። እኔ አይቻለሁ። ብዙ ጊዜ ሰርግ ሲደረግ V8 መኪና ከበዛ የሶማሌ ሰርግ ነው፣ የታወቀ ነው። ከጅቡቲ ያስገባል። ከጅቡቲ V8 መኪና አስገብቶ የሆነ ጊዜ አስታውሳለሁ፣ ድሬዳዋን በአጠቃላይ የረበሻትን ሰርግ በ50 V8 የተካሄደ፣ 50 V8፣ 50 V8 መኪና ነው ያልኳችሁ። ኒሳና እቺ ላንድ ክሩዘር ማለት ነው። V8 መኪና ነው ያልኳችሁ። 18 ሚሊዮን ብር ነበር ኢትዮጵያ ላይ፣ አሁን ላይ 20 ሚሊዮን ገብቷል እያሉ ነው። ባለፈው እነ ሼህ ሀጂ የተሰጣቸው መኪና ማለት ነው። 50 V8 መኪና አስገብቶ ሰርግ ያደረገ ልጅ ነበር ድሬዳዋ ላይ። 50 V8 ነው ያልኳችሁ። ያንን ስትመለከቱ ምን ያክል ብር እየወጣ እንደሆነ ይገባችኋል። የሚያሳዝነው ነገር ደግሞ ባልየው ሳያምንበት ያን ነገር ሳይቀበል እዳ ውስጥ ይገባል። አንዳንድ ጊዜ እዳ ውስጥ ከገባ በኋላ እድሜ ልካቸውን፣ አንድ ወንድማችን ባለፈው ሲናገር ነበር ቲክቶክ ላይ ወጥቶ፣ ሳውዲ ነው እሱ፣ የሳውዲ ነዋሪ ነው፣ ኢትዮጵያ አይደለም፣ ሳውዲ ነው። እኔም የማውቃቸው ሰዎች አሉ፣ ካገቡ ዛሬ አራት ልጆችን ወልደዋል። 10 ዓመታቸው ነው ካገቡ። እስከ ዛሬ ድረስ የዚያኔ ለሰርጋቸው የተበደሩትን ብር እየከፈሉ ነው አለ። ሰርጉ ሰመር አላውቅም፣ ወላሂ አላውቅም። 50 V8 ያልኳቸውን ሰርጉ ሰመር ምናምን አላውቅም። ወላኪን ልጁ ታዋቂ ልጅ ነበር። በድሬዳዋ ደረጃ ራሱ በጣም ታዋቂ ልጅ ነበር። እኔም ማስታውሰው አንድ ጓደኛችን በጣም ሀብታም ነበር እና ያ ሀብታም ያልኳቸው ጓደኛችን የዚያኔ ድሬዳዋ ሊቀውጣት 50 ኮሮላ መኪና፣ 60 ምናምን ኮሮላ መኪና አዘጋጅቶ፣ ሰርጉን አይታችሁ ሊሆን ይችላል። በሩን ገነጣጥሎ ምናምን በምርጥ መልኩ፣ በቃ በጣም በሚገርም መልኩ ሰርግ አዘጋጅቶ ልክ እሱ ወደ ሰርግ ሲገባ 50 V8 መጣ፣ ሰርጉን አበላሸበት። 50 V8 እሱ እያደረገ እያለ በ50 V8 መጥተው አበላሹበት ሰርጉን። እና ያ ነገር አለ። ውድድር የምትፈልግ ከሆነ በምንም ተአምር አታሸንፍም። በምንም ተአምር። አንተ እዚህ ጋር ኮሮላ ሰብስበህ እንትን ብለህ ለፍተህ ስታመጣ ያኛው V8 ሰብስቦ ያመጣልሃል። እንዲሁ ለሰርግ እኮ አይደለም፣ ለመዝናናት 10 V8 ይዞ ይመጣልሃል አንተን ለመረበሽ። ያ ነገር ይከሰታል። ስለዚህ ለሰርጋችሁ አትጨናነቁ እላችኋለሁ። ያገቡ ሰዎችን ሰርጋችሁን የሰመረ ያደርግላችሁ፣ ትዳራችሁን የሰመረ ያደርግላችሁ። ሰርጋችሁን አይደለም፣ ትዳራችሁን የሰመረ ያደርግላችሁ። ላላገባችሁት ደግሞ መልካም ሰርግ፣ መልካም ትዳር አላህ ይወፍቃችሁ። ያን ያለው የወርቅ ጉዳይ ሊታሰብበት ይገባል። አሁን ላይ እንትና እኮ ወርቋ እንዲህ ነው ምናምን፣ የእነሱን ተው። እሷ የምትኖረው በራሷ level ነው። አንቺ የምትኖሪው በራስሽ level ነው። አንቺን ደግሞ የሚጠቅምሽ ባልሽ ነው። ባልሽን አስደስቺ። የወደፊቱ ባልሽን አታስከፊው፣ ተንከባከቢው። በደንብ አድርገሽ ተንከባክበሽ እሱን በያዝሽ ቁጥር ትዳርሽ ይሰምርልሻል፣ በሰላም ትኖሪያለሽ። ልጆችሽም ደግሞ የእናንተን ፍቅር እያዩ ያድጋሉ። በትዳር ቀን በሰርጋችሁ ዕለት የተጣላችሁ እንደሆነ፣ በሰርጋችሁ ዕለት በወጪ ምክንያት የተጣላችሁ እንደሆነ ከዚያ በኋላ መች ልትታረቁ ነው? እድሜ ልካችሁን በአጠቃላይ እሱም ከዚያ በኋላ የሚያወጣትን ሳንቲም እንዳለ እየቆጠበ ነው የሚያወጣው። ምክንያቱም የዚያኔ ታሟላ። በጣም መርዝ ነው። በነገራችን ላይ በሰርግ ላይ መጣላት በጣም መጥፎ ነው። ስላየሁት ነው። በጣም መጥፎ ነው። ስለሰማንም ነው። በጣም ብዙ ታሪኮችን እንሰማለን፣ በሚቀርቡን ሰዎችም እናያለን። በሰርግ ላይ የተመታ ሰው ከዚያ በኋላ ኸላስ ሰላሙን አያገኝም። ይከብዳል በጣም። ሴቶችን አስፈራራህም ባልጠፋ እያልክ ላይ ባልጠፋ ከዋሸሁም ያው ከተሳሳትኩም ያው አርሙኝ። ባል ካልጠፋ፣ ባል በብዛት የሚገኝ ከሆነ ስህተቱ ከኔ ነው፣ ይቅርታ አድርጉልኝ። እኔ ግን እስከማውቀው ድረስ ነው እየተናገርኩ ያለሁት። የማውቀው ነው by the way የምናገረው፣ የደረሰኝ information ነው የምነግራችሁ። ሁሉም ሴቶች የሚናገሩት እንትን ነው፣ አናግሮኝ ጠፋ፣ ብሬን በልቶ ጠፋ፣ እንትን ብሎ ጠፋ ነው። ሐታ ያገቡት ራሱ አግብቶ በኒካሄ አንጠልጥሎ አስቀረኝ ነው የምትለው ብዙም ጊዜ። ያን ያለው ሜካፕ አታብዙ የሚለውን ነገር ምከረን ዛሬ አይደለም ሌላ ቀን ነው ኢንሻአላሁ ተዓላ። ለዛሬ ይብቃኝ እላችኋለሁ። ጀዛኩሙላሁ ኸይራን፣ አላህ ይባሪክ ፊኩም። ረጅም ሰዓት ቆየሁባችሁ። አላህ ይጠብቃችሁ ባላችሁበት። አላህ ከእናንተ ጋር ይሁን። በዱዓችሁ አትርሱኝ። እኔም ኢንሻአላሁ ተዓላ በዱዓ ያልረሳችሁም። Comment ኣችሁን ደግሞ እያነበብኩ አይደለም። ኸላስ አሚን አላሁመ አሚን። ዱዓ እያደረጋችሁልኝ ነው አብዛኞቻችሁ። አሚን አላሁመ አሚን። ጀዛኩሙላሁ ኸይረን። ወርቃችሁን አንችልም፣ ጌጣችሁን አንችልም የምትሉ ደግሞ እንዲህ ማለቱን አቁሙና በደንብ አድርጋችሁ ልፉ እስቲ ስሩ። ሰርቶ ለፍቶ ጥሮ ግሮ ሚስትን ማግባት ነው እንጂ የሚያዋጣው ወርቃችሁን አንችልም ሜካፓችሁን አንችልም የሚባል ነገር የለም። የማትችሉትን ነገር ፈጣሪም አግቡ ብሎ ባላዘዛችሁ ነበር ማለት ትችላላችሁ። አግቡ አግቡ። እንዲህ ያለ ቀልድ አቁሙ እናንተም። ያኔ ያለው አላህ ይጠብቃችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አሚን አላሁመ አሚን።